ማለት መተሳሰብ ነው። ፍቅር ማለት እኔ በልጥ አንቺ
ማፍቀር ኃጢአት አይደለም፣ ነገር ግን በፍቅር አስመስሎ በሰው ልብ ላይ መጫወት ኃጢአት ነው።
ከተብቃቃህ ትንሹ ብዙ ነው። ከተስገበገብክ ብዙ ትንሽ ነው።
ይቅርታን መጠየቅ ትልቅነት ነው እንጂ ትንሽነት አይደለም። ይቅርታ ጠይቃችሁ
የሚወድህ ሰው በፍጹም አይለይህም። ከአንተ ጋር የሚያለያየው ሺህ ምክንያት እንኳን ቢኖር።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶች እንዴት ናችሁልኝ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት ጥሩ ጥሩ የሆኑ አባባሎች እና ስለ ፍቅር የሆኑት ከማሊክ ጋር እና ከማን ነው ስሙ እንደዚህ አንድ ላይ double face አድርጊያቸው ነው። በቃ ምን ልበላችሁ። ስለዚህ እስቲ ከተመቻችሁ እንግዲህ ሾፍ ሾፍ አድርጋቸው ይሄን ይመስላል። እስቲ ብቅ በሉበት።
ማፍቀር ኃጢአት አይደለም፣ ነገር ግን በፍቅር አስመስሎ በሰው ልብ ላይ መጫወት ኃጢአት ነው።
ከተብቃቃህ ትንሹ ብዙ ነው። ከተስገበገብክ ብዙ ትንሽ ነው። ከወደድክ ሩቁ ቅርብ ነው። ከጠላህ ደግሞ ቅርቡ ሩቅ ነው።
የሚወድህ ሰው ለራሱ ማድረግ ያልቻለውን ላንተ ስለሚወድህና ስለሚያፈቅርህ ብቻ ላንተ ግን ያደርገዋል። ወዳጄ፣ ሁለት ከባባድ ነገሮችን
ፍቅር ማለት መተሳሰብ ነው። ፍቅር ማለት እኔ በልጥ አንቺ በልጥ እያሉ መኖር ነው። ፍቅር ማለት ሰጥቶ መቀበል ነው። ፍቅር ማለት አንድ ሰው ከራስ በላይ መውደድ ነው። ፍቅር ማለት በአንድ ሰው ውስጥ መኖር ነው። እኔ በአንቺ ውስጥ፣ አንቺ በእኔ ውስጥ መኖር ነው። ፍቅር ማለት ምን ልበላችሁ፣ በቃ ነው በቃ።
ጊዜ ናቸው። የመፈጠራችን ዋና ዓላማ አላህን መገዛት ነው። መገዛት እንኳን ባንችል ቢያንስ ግን አናምፀው።
ጨለማን ጨለማ አይገልጠውም ብርሃን እንጂ፣ ጥላቻንም ጥላቻ አይፍቀውም። ጥላቻን ማጥፋትና መፋቅ የሚችለው ፍቅር ብቻና ብቻ ነው።
ገባህ ወዳጄ?
ሰላም።
ይቅርታን መጠየቅ ትልቅነት ነው እንጂ ትንሽነት አይደለም። ይቅርታ ጠይቃችሁ አንድ ሰው ይቅርታ ካላረገላችሁ እናንተ ትንሽነት እንዳይሰማችሁ፣ የበታችነት እንዳይሰማችሁ። ያ ሰው ነው የበታችነት። ምክንያቱም ይቅርታ መጠየቅ የበላይነት ያደርጋል። ገባህ ወዳጄ?
ወዳጄ፣ ምግብህን ልክ እንደ መድኃኒት አድርገህ ብላ፣ አለበለዚያ ነገ መድኃኒትህን እንደ ምግብ ትበላለህ።
የሚወድህ ሰው በፍጹም አይለይህም። ከአንተ ጋር የሚያለያየው ሺህ ምክንያት እንኳን ቢኖረው አንድ የሚያደርጋችሁን ምክንያት ይፈልጋል።
ወዳጄ፣ ስትወለድ ሁሉም ይወድሃል፣ ስትሞትም ሁሉም ይወድሃል። በመካከል ግን ራስህን ቻል።
ወዳጄ፣ በሰው ልጅነትና ሰው በመሆን መካከል ሰፊ ልዩነት አለው። ይህንን ግን የሚገነዘቡት ጥቂቶቹ ናቸው።
ወዳጄ፣ በፍጥነት ለመድረስ ከፈለክ ለብቻ ተጓዝ። ረዥም ርቀት መጓዝ ከፈለክ ግን ሰዎች ጋር ተራመድ። በዓለማችን ስድስት አይነት ምርጥ ሐኪሞች
የሚወዳችሁንና የሚጠላችሁን የምታውቁት መከራ ቀናችሁን ጠብቃችሁ ነው። መከራ ሲደርስባችሁ ወይም ደግሞ ችግር ሳይደርስባችሁ ሁሉንም ሰው ማወቅ አትችሉም። ምክንያቱም በደስታ ጊዜ ሁሉም አብሮ ይስቃል፣ አብሮክ ይስቃል። አንድ ቀን ሲጎልብህ ግን አብሮ የሚያለቅስ ሰው ሊታጣ ይችላል። ምክንያቱም የሚወድህንና የሚጠላህን ሰው ለማወቅ የመከራ ቀንህን መጠበቅ አለብህ።
ፍጥረት ታያለህ።
ፀሐይን በምታይበት ጊዜ የጌታህን ኃይል ታያለህ። ግን ራስህን በመስተዋት በምታይበት ጊዜ የጌታህን ምርጡን ፍጡር ታያለህ። እናም በራስህ ኩራ፣ በራስህ እምነት ይኑርህ እላለሁ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሶስት ጓደኞቻችሁን አትርሱ። አንደኛ ወደ ችግር የወሰደህን ጓደኛ፣ ሁለተኛ ከችግር ያወጣህን ጓደኛ፣ ሶስተኛው እዛ ችግር ውስጥ ሆናችሁ መከራ ውስጥ ሆናችሁ ጥሏችሁን የሄደን ጓደኛ። በፍጹም እነዚህን ሰዎች አትርሱ።
የሚወድህ ሰው በፍጹም አይለይህም። ከአንተ ጋር የሚያለያየው ሺህ ምክንያት እንኳን ቢኖረው።
ወዳጄ፣ ስትወለድ ሁሉም ይወድሃል።
ስትሞትም ሁሉም ይወድሃል።
ሰላም ሰላም ምርጦች፣ እንግዲህ እንዳያችሁት ነው ቪዲዮው የተመቻችሁ ይመስለኛል። ካልተመቻችሁም እንግዲህ ላሽ ላሽ ማለት ትችላላችሁ፣ መለሻለሽም ትችላላችሁ። ስለዚህ ተመችቷችኋል መሰለኝ። ስለ ፍቅር ነው። ፍቅር ማለት አንድ ሰው ከራስ በላይ መውደድ ነው። ከራስ በላይ ወዳችሁትም አፍቅራችሁትም አንድ ሰው ጥላችሁ ከሄደ፣ አንድ አካል ሊጠላችሁ ከፈለገ ምንም ብትሞቱለት ራሱ፣ ራሳችሁን ብታጠፉለት ራሱ በቃ ምንም ለእናንተ የተለየ ስሜት የለውም። አንድ ሰው የጠላችሁ ሰው ማለት ነው። ምንም ውደድን ብትሉ አይወዳችሁም። በቃ ጠልቷችኋል። አንድ ሰው ከጠላችሁ ውደድን ማለት አይችልም። እኔ ሸሚዜን ጠልቼ መልበስ ከጠላሁኝ በቃ ምንም ቢሆን አልለብሰውም፣ እጥለዋለሁ እንጂ። ምናልባት አንድ ቀን ቸግሮኝ የምደርስበት አጥቼ እንደ አማራጭ ልጠቀምበት እችላለሁ። ምክንያቱም አጥቼ አንድም ሰው ጠልቷችሁ ዞሮ ዞሮ አማራጭ ካጣ እናንተን ከወደቃችሁበት ቦታ ለማንሳት ይመጣል። የዛን ግን ከጣት የወጣች ቀለበት ዳግመኛ አትመለስም ብላችሁ ወይ ደግሞ የተተፋ ምራቅ ዳግመኛ አይመለስም ብላችሁ መዝጋት አለባችሁ እንጂ ወደ ህይወታችሁ መመለስ የለባችሁ። ስለዚህ የሰው ልጅ ቢወዳችሁም ቢጠላችሁም ሰው ሲወዳችሁ ውደዱት፣ አክብሩት፣ ሞቱለት። እሞትልሻለሁ ማለት ነው። ግን አንቺ አንድ ነገር ካደረግሽኝ ያው እሞትልሻለሁ ባልኩት በእኔ ሞት ውስጥ አንቺን እገልሻለሁ ማለት ነው። ስለዚህ ሰምታችሁኛል። ቪዲዮው እንደተመቻችሁ ተስፋ አደርጋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። አዳዲስ ቪዲዮ ይለቀቅላችኋል። አዲስ የሆናችሁት subscribe፣ like በማድረግ ተባበሩኝ። እምቢ ካላችሁ ማለት ነው። ስበቤ ወረነሽ ስበቤ፣ አይ ስበቤ፣ ስበቤ እንዴት ነሽ ስበቤ፣ ስበቤ፣ ስበቤ ጨጓራ እና ጉበት፣ አይ ስበቤ፣ ስበቤ ጥሩ ምግብ ነው። ወይኔ ጨጓራና ጉበት እንግዲህ ጥሩ ምግብ እንደሆነ እናንተ ሁላችሁም ታውቃላችሁ። ስለዚህ ይመቻችሁ። በቃ እናንተን ለማዝናናት የማልፈጥረው ጉድ የለኝም። እምቢ ካላችሁ ደግሞ ሽቶ እንዳልቀባችሁ